የምንወደው ድምፃዊ ያሬድ ነጉ እንግዲህ አዲሱን አልበም በራሱ ዩቲዩብ ቻናል ላይ ከዛሬ 8 ወር በፊት ለቆልን በጣም እየሰማነው እየተደሰትንበት ነበረ ማለት ነው። እንግዲህ ያሬድ ነጉ በዚህ መካከል ላይ ዩቲዩቡን ቻናል ወይም የሙዚቃውን የለቀቀበት ቻናሉ እንዳለ ከሰሞኑ አጥቶታል ማለት ነው። ተዘግቶበታል ማለት ነው። እጅግ በጣም የሚያሳዝን ነገር ነው የደረሰበት ማለት ነው። እስቲ ያሬድ ነጉ ቻናሉ እንዴት ሊዘጋ ቻለስ፣ በምን ምክንያት ነው የሚለውን ነገር ከራሱ አንደበት ሰምተን ጋብዣችሁ እመጣለሁ ማለት ነው። እስቲ ያሬድ ነጉ ቻናሉ ለምን ተዘጋ የሚለውን ነገር ሙያዊ ማብራሪያ ደግሞ ሊሰጠን የምንወደው YouTuber ዳሎል ኢንተርቴንመንት የራሱንም ስልጠና ስለ ዩቲዩብ ስለሚሰጥ እስቲ ያሬድ ነጉ የገጠመው ነገርን ከሌላ ትምህርት ሰጪ ጋር አዋስቶ ሊነግረን መጥቷል ማለት ነው። የምንወደው ዳሎል ኢንተርቴንመንት። ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ያስቃሉ፣ ያዝናናሉ እንዲሁም ቁም ነገር ያስይዛሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናል subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድትጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሰላም ነው ማዘር። እድር እንድከፍል ማዘሯ ልካኝ ነው።
ያቺ ድንኳን እናትህ ልካ ነው።
እ ምን አሉ?
አይ ምንም። በላንታ ውስጥ ብሩስ እንዴት ተረፈ?
ከማ ከሱ
ምነው ቤታችሁን ስታስመርቁ አልጠራችሁኝ?
እንዴ ማዘር አልተጠሩም እንዴ?
ስሟን ቄስ ይጥራውና ይቺ ጉርድ በርሜ ድሮም አውቃታለሁ። ለወሬ ሲሆን ነው እኔን የምትፈልገኝ።
ኧረ ማዘር እንደሱ አይደለም። ያው በቃ ማዘሯ ትንሽ ተጨናንቃ ስለነበር ረስታው ነው የሚሆነው።
ረስተው።
ጸሎቷ ይረሳል። ብረሳ ብረሳ እኔ እረሳለሁ። ለነገሩ ያቺ መሀይም እናቴ የተማረ ሰው እኮ አትወድም።
አትወድም።
ሁለተኛ ክፍል እኮ ሲጨርስ በጠሰችው እኮ ነው የተባለች። ይቺ ማማሰያ ሀገር።
ኧረ ማዘር ምንሽ ነው? ከእድር ቤት ዕቃ ይውጡ እንጂ ሊያከራዩኝ ነው እንዴ?
ዝም በል አለህ ደግሞ አንተ እንደ ድር ቤት ዕቃ በየቤቱ እየዞርክ ጭልፋ እንኳን ያልጫና የቀይ ይለያል። የወንድ አልጫ።
ኧረ ቻናል መቀየር ወደ እኔ ዞሩ እንዴ?
ይዙርብህ። ደግሞ ልጅ ወለድኩ ትላለች፣ አታፍርም?
በለው።
ስማ አንተ ስትወለድ እኮ ሙሾ ነው የወረደልህ።
በለው።
ማርያም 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 የተባለ መሰለ። በቀሉ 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 እኮ ነው የተባለ።
ማዘር ከእኔ ጋር ነው እንዴ ችግሩ? እ?
ይሽ ችግር አይጣህ።
እርሶ ትልቅ ሰው አይደሉ እንዴ?
አይከበሩም።
ዝም በል። ድንኳን የምታክለው እናትህ ትልቅ አልተባለች። የአባትህ በሰላም ተገላግሏል። ምን አይነት ጸሎት ቢያደርግ ነው በጊዜ ሄደው?
አሁን ደግሞ ወደ አባቴ ዞሩ።
አይቀራቸውም።
ኧረ እሱ ሴትዮ ግን ምንሽ ነው? ይረፍበት፣ ተውት በቃ። ቅሌታ።
አዎ ስድብ ስድቡንማ ታዝለህ ነው ከአረቄ ጋር እንዲህ አድርጋ ያስተማረች። ከአረቄ ቤት ያውጣችሁ።
እርስዎ ደግሞ ከእድር ቤት አወጡት። እሺ?
በስመ አብ።
እኔ ደግሞ እሰራለታለሁ።
ተጋጋለ።
በሰላም ከዚህ ቤት እወጣለሁ ብሎ ከሆነ ተሳስቷል። እሰራለታለሁ። እግሮትን ሰብሬ አሳርፎታለሁ። ቆይ እሰራለታለሁ። ጠቅማ ነው ማረጉ። እርሶ
አሪፍ ነው፣ አሪፍ ተመችቶኛል።
እሰራለታለሁ፣ እሰራለታለሁ።
አዎ፣ ይሻላል።
ወይኔ ወይኔ ወይኔ! አንተ እባክህ በዚህ ሰዓት
ይምቱኝ ደብድቡኝ በላ በላ ያርጉኝ እንዳሻቸው በላ።
አይዞን አይዞን።
እስካሁን አከበርኩ።
2-0 ተሸነፍን ነው ያልከኝ እ? ከሰሞኑ ደግሞ ብሔራዊ ቡድናችን ከግብጽ ጋር ተጫውቶ ያው በረኛችን ነው እንግዲህ ያዳነን። 2-0 ተሸንፈናል። እሱን አስመልክቶ እንግዲህ እስቲ እቺ ቪዲዮ ተመችታኛለች ልጋብዛችሁ።
ጫልኮት እጄ
አያውቁኝማ
ንቀውናል፣ ደፍረውናል፣ ብታምኑ ባታምኑ በቁም ሞተናል።
ይሻላል። ደፍረውናል።
አንቺ ማማዬ በረድ አድርጊው ጥጋብሽን፣ ከቱርክ አይደለም ወይ የገዛሽው ቂጥሽን?
አዲሷ ሚስት ማነው የረገማት? እንዴት ቻለችው የአፍህን ግማት?
ስለ ፈርቼ ነው እንጂ በጣም ነው የሚገርመው። እሺ።
ወይ አታምሪ ወይ አታፍሪ፣ horror ነገር ስታስፈሪ።
ሳይኮ ልግባለታ።
ግቢለት ግቢለት።
ውጥር ወጥራሽ ተነፋፋሽ አባቱ አልጋ ላይ ሸራ እስከ 30 ዓመቱ።
ይኸውላችሁ ላስረዳችሁ፣ እንደዚህ ነው። አቁሜ ነበር፣ ትቼ ነበር። አሁን እኮ መሽናቱ እንጂ ጓደኞቼ አንዴ ነው።
አልሄድም አልሄድም።
እማማ ሞታለች። እማማ ሞታለች።
እማማ አረፈች አረፈች። እኔ እናት ከዘጠኝ ልጆቿ አምላኳን ነጠላት። በቃኝ አለች። በመጠሯ ጊዜ እኛን እንደጦረች ለአንድም ቀን ሳይከፋት ለአንድም ሳትሰለች በቃኝ አለች። አቤት እኔ በደል፣ አቤት እኔ በደል! ቀን ከሌት መቀወስ አልድን አልኳት አይደል? ወልዶ መካን መሆን አይ ለመታደል። በጠበቀች ልክ አንድ ቀን ሳልመጣ፣ በለፋችልኝ ልክ አንድ ቀን ሳልመጣ፣ በመረቀች ልክ አንድ ቀን ሳልመጣ ብገኝ ክህደት ነው በድኗ ሲወጣ። በቃኝ አለች።
ተነስ በቃ እንሂድ።
አልሄድም አልሄድም አልሄድም። አንተ ግን አንተ ግን አንተ ግን አንተ ግን አንተ
ትችላለህ አቦ ትችላለህ። ያዜ ነው ለአባቴ ስፖርት እስቲ በጣም የገረመኝ ስፖርት አሰራር ነው። ጥንካሬ እስቲ
ስራ እኮ ነው የምልህ። ሄይ ስራ ውረድ ውረድ ውረድ።
ግንዱ ተሸክሞታል።
ውረድ አንተ ተነስ ተነስ ሂድ ሂድ ተነስ ሂድ ሂድ ሂድ።
ግን ይሄ ትክክለኛ ስፖርት ነው እንዴ? ህገወጥ አይደለም? እንደዚህ እንዴት በጣም እኮ እንዴት ተዞሯል።
ውረድ ውረድ ውረድ።
ለሱርዶ ነው።
አንበሳ ተነስ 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 ሂድ ተነስ አንተ።
ኧረ በስመ አብ! ኧረ እንዲህ ዞሯል ወገቡ እኮ።
ከዚህ ጋር ማለት ነው። ተነሳ ሂድ ውረድ ውረድ። ደህና አንድ አልወረድክም እስካሁን። ጀግና ጀግና ሂድ። እግር ጠበብ እግር ጠበብ እግር ጠበብ ጠበብ እግር ሂድ። ጎበዝ በቃ ትችላለህ ማለት ነው።
ኧረ አጨብጭብ brother፣ አጨብጭብ ለዚህ ልጅ። እዴ እዴ ይችላል አቦ። አጨብጭብ አጨብጭብ። ተመችቶኛል። ግን ህገ ወጥ ነው መሰለኝ። እንደዚህ እንዴት ነው እንዴት ነው ጅማት መዞር ምናምን አያመጣበትም? አያምርም ሰውነታቸው?
ሞክሩ። እንደዛ አንዳንዴ ስቃይ መለማመድ ጥሩ ነው። እንደዚህ እስክፋፈቅ ድረስ ነው የሰራነው።
ተመችቶኛል። ለማንኛውም
ጎበዝ።
ባሎቻችሁ በጣም የሚያዝናኗችሁ ምን ሲያደርጉ?
ከልጁ እኔን ሲያጫውተኝ ያዝናናኛል።
ምን ያጫውትሻል?
ብዙ ነገር ያጫውተኛል።
ምን አይነት ነገር ሲል?
እንደዚህ እየተኮላኮለ እንጫወት።
እየተኮራኮርን ነው።
ጉቺ ክፉ እናት ናት በጣም የማትረባ፣ ልጇን እያስራበች እሷ የምትበላ፣ ሀገር የምትሸጥ በውስኪና ሽሻ፣ ዘመናዊ ለማኝ ዘመናዊ ባንዳ። ምስኪን ነው አባቷ ለአገሩ የፈጋ፣ እሷን ለማስተማር ስንት ዕዳ ውስጥ ገባ። ወንድሞቿን ሁሉ ለማስገደል ብላ ፋኖን ተቀላቅለው ይዋጋሉ ብላ። በልጇ ምትነግድ አረመኔ ሴት ናት። በልጇ ምትነግድ አረመኔ ሴት ናት አዛውንት አማልላ ገንዘብ የምትበላ ጠንቋይ ማተብ አሳሪ ሌባ ክፉ መረን ሴት ናት ሸሌ ቁማር ያሰከራት ጉቺ ክፉ እናት ናት በጣም የማትረባ ልጇን እያስራበች እሷ የምትበላ ጉቺ ክፉ እናት ናት በጣም የማትረባ ልጇን እያስራበች እሷ የምትበላ።
አንዱ surprise የዛ ማረሚያ ቤት ውስጥ
ቤተሰቦች አላችሁልኝ፣ ኑሩልኝ ኑሩልኝ። እንግዲህ የምንወደው ድምፃዊ ያሬድ ነጉ በማረሚያ ቤት የሚገርም ኮንሰርት አቅርቧል። ሁላችንም አይተነዋል፣ ተደምመንበታል። Viral ም ነበረ ቪዲዮ ማለት ነው። በማረሚያ ቤት ያከናወነው ኮንሰርት እጅግ በጣም ተወዶለት ነበረ። ኮንሰርቱ በሚያከናውንበት ሰዓት ደግሞ እዛው ማረሚያ ቤት ታስራ የነበረች አንድ ታዋቂ ድምፃዊ የነበረች ልጅ አግኝቷት እንግዲህ እሷም ዘፈኗን አቅርባ እንግዲህ አብዛኛው ህብረተሰብ ስንነጋገርበት ነበረ። እስቲ ዘፋኟን ማረሚያ ቤት ኮንሰርት ሲያቀርብ እንዴት አገኛት፣ እንዴት ነው እድሉ የሰጣት የሚለውን ነገር ከራሱ ከድምፃዊው ሰምተን እንመጣለን ማለት ነው።
የነበረችው ድምፃዊት ነች። አስቀድማችሁ የተዘጋጃችሁበት ነበር? እሷ መኖሯን ታውቁ ነበር?
አላውቃትም።
አንተ አታውቃትም ይሆናል፣ ግን እነ አዘጋጆቹ እነ ኪነት እንደዚህ አያውቁም?
አያውቋትም።
እዛ ድንገት ነው ያ የተፈጠረው።
ባይገርም ደብዳቤ ተሰጥቶን፣ ከፌዴራል ማረሚያ ቤት ደብዳቤ ተሰጥቶን ወደ እስር ቤቱ አለቃ መሄድ አለብህ፣ እስረኞችን ወደሚረከበው ማን ወደ ኮማንደር አይናለም ትባላለች። ወደ እሷ ጋር ስንሄድ እዚህ እንኳን ደህና መጣችሁ፣ እዚህ ቤት እኮ ጎበዝ ድምጽ ያለች ትለናለች። ማን ትባላለች ምናምን፣ ፍሬህይወት ትባላለች። ቪዲዮዋን ስናየው በምስል እናውቃታለን። ከኪነት ጋር ደግሞ በደንብ ሰርተዋል። በ production የእሷን ክሊፕ የሰራው እሱ ነውና ጠራናት፣ አወራናት። ያው እኛ ምንም አናውቅም፣ case ዋን ምናምን አናውቅም። እዚህ ፕሮግራም ልንሰራ ነው ትሳተፊያለሽ የሚል ጥያቄ ነው የጠየቅናት። እሱን ሀሳብ ደስ ብሏት ተቀበለችን። ግን ነገሩ ሲወጣ እንደ ጠበቅነው ሳይሆን በጣም viral ሆነ። እሷ ስትታይ በጣም viral ሆነ። ለመልካም ነው።
በጣም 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 ብዙ ሰው ያየው ነበረ፣ አነጋጋሪ ነበር።
ቤተሰቦች ተመልሼ መጥቻለሁ ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን እየተቀላቀላችሁ ሀሳብ አስተያየት የተሰጣችሁ ቪዲዮንም like አድርጋችሁ ከኔ ጋር ቆይታ እንድታደርጉ በአክብሮት እጠይቃለሁ ማለት ነው። የምንወደው ድምፃዊ ያሬድ ነጉ እንግዲህ አዲሱን አልበም በራሱ ዩቲዩብ ቻናል ላይ ከዛሬ 8 ወር በፊት ለቆልን በጣም እየሰማነው እየተደሰትንበት ነበረ ማለት ነው። እንግዲህ ያሬድ ነጉ በዚህ መካከል ላይ ዩቲዩቡን ቻናል ወይም የሙዚቃውን የለቀቀበት ቻናሉ እንዳለ ከሰሞኑ አጥቶታል ማለት ነው። ተዘግቶበታል ማለት ነው። እጅግ በጣም የሚያሳዝን ነገር ነው የደረሰበት ማለት ነው። እስቲ ያሬድ ነጉ ቻናሉ እንዴት ሊዘጋ ቻለስ፣ በምን ምክንያት ነው የሚለውን ነገር ከራሱ አንደበት ሰምተን ጋብዣችሁ እመጣለሁ ማለት ነው። እጅግ በጣም እኔ ስሰማው በጣም ደንግጫለሁ፣ አዝኛለሁ ማለት ነው። እንደዛ ሁሉ የተለፋበት ቻናል damage ነው የሆነው። ምንስ ገጥሞት ነው የሚለውን ነገር ከራሱ አንደበት ሰምተነው እንመጣለን ማለት ነው። እዚህ መካከል ላይም እንግዲህ ዩቲዩበሮች ካላችሁ እንግዲህ ለእናንተም ትምህርት ሊሆናችሁ ይችላል። ብትሰሙት መልካም ነው። ይመቻችሁ።
የእናንተም የአንተም ሙዚቃዎችም የእሷም አጠቃላይ ከዛ በኋላ ግን ከተወሰነ ጊዜ በኋላ ከዩቲዩብ ላይ የለም።
አዎ።
ለምን ተፈጠረ?
እንዴት እንዴት አወቅ? አላውቅም። ማለት እንዲህ ምልህ ነገር የለኝም።
ምን ያህል ጊዜ ቆየ? እኔ አሁን በቅርብ ጊዜ ለማየት የዛሬ ስንት ጊዜ ነው ሳየው አጣሁት። እዚህ ገጽ ላይ አልነበር እንዴ ብዬ ደጋግሜ ስፈልግ ላገኘው አልቻልኩም።
ዩቲዩቤ ነው እኮ እንዳለ የጠፋው።
ሙሉ ነው እንዴ ጠፋው?
ሙሉ እኮ ነው። ወደ 200 ሊገባ የደረሰ subscribe ነው ሙሉ የጠፋው።
እኮ ምን ተፈጠረ?
አላውቅም። ማለት
በዚህ ቪዲዮ ምክንያት ወይስ በሌላ ጉዳይ ነው?
አሁን እንደዚህ ቀጥታ የምነግርህ ነገር የለም። ግን በቃ ነገሩ viral ሲሆን ከዛ በፊት ዩቲዩብ viral አይደለም፣ ገባ? እንዳልኩ ደግሞ ይሄ positive ያየውም አካል አለ። እዛ ውስጥ ደግሞ በምስል የሚታዩ በቅጽበት በፈጸሙት ወንጀል የሚያዝንባቸው family የሚያዝንባቸው ቤተሰብ አለና እነሱ ነገሮች እኔ ጋር ጫና አምጥተዋል። ለምሳሌ claim የሚያደርግ ማህበረሰብ ይኖራል እና በምን እንደሆነ አላውቅም። በሳምንቱ ባይገርም 1 ሚሊዮን አልፈን ነበረ እሱ ቪዲዮ።
የዘፈኑ ዘፋኞች voluntary የሰሩልን ዘፋኞች ነበሩ። በኦሮምኛ ቋንቋ የተጫወተልን ልጅ ነበር ምናምን፣ የእሱ ራሱ 100 ምናምን ሺህ አልፎ ነበር ብቻውን ማለት ነው። የሆነ ቀን 2 ሰዓት ላይ በጣም ብርቅ ሆኖብኝ በየደቂቃው ነበር የማየው።
የምታየው ምን ያህል ተመልካች አገኘ እያልክ እያየህ ነው። አዎ። እና ከዛ ዱብዳውን እንዴት ነው የደረስክበት?
2 ሰዓት ነው፣ ከምሽቱ 2 ሰዓት ላይ እንደነገርኩ check ላደርግ ስገባ የለም።
ቻናሉ ሙሉ የለም።
የለም።
እና ታዲያ ለዩቲዩብ አሳወቅ?
በደንብ።
ምን አሉ?
አሁን AI አይደለም የሚያወራ፣ በቃ የ team ውሳኔ ነው ነው የሚሉ። ግን በጣም excited ስለሆንኩኝ አልተረበሽኩም። ስራው ይበልጥ ነበረ። ህዝብ ጋር የደረሰው ነገር አሪፍ ስለነበር አልገረመኝም። ገርሞኛል ግን።
አይ፣ ብዙ ነገር አሳጥተዋል። ከመታየትም አንጻር ከገንዘብም አንጻር ቀላል ነገር አይደለም።
Audience ኦቼን ሰብስቤያቸው ነበር፣ ገባ?
አዎ እኮ።
ከዛ ባለፈ ገንዘብ መቁጠር የጀመረው ዩቲዩቤ በሱ ቪዲዮ ነበር። እስቲ ሊያወጣ ነው ቢተካልን አሪፍ ነበር። ግን በቃ ሁሉ ነገር damage ሆነ።
የሚገርም ነው።
I know በጣም። አሁን እንዴት ነው ዩቲዩቤ ጠፍቷል ብለህ ድጋሚ social media ላይ ወጥተህ
ግን ማድረግ አለብህ ማለት የማይመለስ ከሆነ አሁን ረጅም ጊዜ ሆነው።
I know፣ ያው አሁን አዲስ ነገር አዲስ ከፍቻለሁ እኮ። እንደውም በዚህ አጋጣሚ በአንተ ላይ እላለሁ።
የሚገርም ነው በጣም።
በጣም።
ያሬድ ነጉ ምን አጋጥሞት ነው? እስቲ
ቤተሰቦች አሁንም አላችሁልኝ ኑሩልኝ ማለት ነው። ያሬድ ነጉ እንግዲህ ያጋጠመውን ነገር፣ ከዚህ ቀደም ያለውን ቪዲዮዎችን የገጠመውን ነገር፣ ቻናሉ እንዴት እንደተዘጋበት እጅግ በጣም እንዳዘነ አብራርቶን መጥቷል ማለት ነው። እስቲ ያሬድ ነጉ ቻናሉ ለምን ተዘጋ የሚለውን ነገር ሙያዊ ማብራሪያ ደግሞ ሊሰጠን የምንወደው YouTuber ዳሎል ኢንተርቴንመንት የራሱንም ስልጠና ስለ ዩቲዩብ ስለሚሰጥ እስቲ ያሬድ ነጉ የገጠመው ነገርን ከሌላ ትምህርት ሰጪ ጋር አዋስቶ ሊነግረን መጥቷል ማለት ነው። የምንወደው ዳሎል ኢንተርቴንመንት።
የሚለውን ሰምተን እንመለስ።
ዩቲዩቤ ነው እኮ እንዳለ የጠፋው።
ሙሉ ነው እንዴ ጠፋው?
ሙሉ እኮ ነው። ወደ 200 ሊገባ የደረሰ subscribe ነው ሙሉ የጠፋው።
እኮ ምን ተፈጠረ?
አላውቅም ማለት
በዚህ ቪዲዮ ምክንያት ወይስ በሌላ ጉዳይ ነው?
አሁን እንደዚህ ቀጥታ የምነግርህ ነገር የለም። Positive ያየውም አካል አለ። እዛ ውስጥ ደግሞ በምስል የሚታዩ በቅጽበት በፈጸሙት ወንጀል የሚያዝንባቸው family፣ የሚያዝንባቸው ቤተሰብ አለና claim የሚያደርግ ማህበረሰብ ይኖራል። በምን እንደሆነ አላውቅም። በሳምንቱ ባይገርም 1 ሚሊዮን አልፈን ነበር።
እንደሰማችሁት እንግዲህ በጣም እያደገ የነበረ ቻናሉ terminate ተደርጓል፣ ተዘግቷል። ሁላችሁም እንደምታስታውሱት እንግዲህ ያሬድ ነጉ ከጥቂት ወራት በፊት ከማረሚያ ታራሚዎች ጋር አንድ ላይ የሙዚቃ ዝግጅት ነበረው። በቅርቡ ዩቲዩብ ቻናሉ ላይ የተለቀቀው ነገር አይታችኋል ብዬ አስባለሁ። ከዛ ነገር በኋላ ነው ይሄ ነገር happen ያደረገው። እናም እሱ እርግጠኛ አይደለም በዚህ ቪዲዮ ምክንያት መዘጋቱን፣ ግን እንደ ምክንያት የጠቀሳቸው ነገሮች አሉ። ያሬድ ነጉ እዚህ ጋር ያላነሳው ከዚህ በኋላ ሊፈጠር የሚችል በጣም ትልቅ ችግር አለ። ያንን የተረዳው አይመስለኝም። ስለዚህ እሱ ምን እንደሆነ እነግራችኋለሁ። So ይሄ ነገር ከ community guideline አንጻር እንዴት ይታያል የሚለውን ነገር ለመናገር ያክል በዚህ ምክንያት አንድ ከሳሽ ደስ ስላላለው፣ አንድ ተከሳሽ ቪዲዮ ላይ በመታየቱ አንድ ከሳሽ ደስ ስላላለው ቪዲዮ ማስጠፋት አይችልም by the way። እናም እንደዚህ አይነት ዝግጅቶችና ቪዲዮዎች አሁን አይደለም የተጀመሩት። ከዚህም በፊት ታዋቂ ሰዎች እነ ካንዬ ዌስት እና ሌሎቹም አርቲስቶች እስር ቤት እየሄዱ ለታራሚዎች የሙዚቃ ዝግጅት ምናምን ሲያቀርቡ ተቀርጾ ምናምን ይለቀቃል። ምንም ጠፍቶ አያውቅም እንደዚህ አይነት ቪዲዮ። ምናልባት ይሄ ነገር የ community guideline ጥሰት ሊሆን የሚችልባቸው መንገዶች አሉ። አንደኛ እዛ ላይ ራቁታቸውን ያሉ ሰዎች፣ violence፣ ሰው በጣም የሚያጠቃ አይነት ሰው ካለ፣ ሌላ ደግሞ dignity ያችን ይከበር በሚል እነዛ የተቀረጹ ሰዎች ራሳቸው ታራሚዎቹ ይሄ ቪዲዮ ያለኛ ፍቃድ ነው የተቀረጸው ብለው ሲናገሩ ነው ይሄ ቪዲዮ የ community guideline ጥሰት ሊሆን የሚችለው። ስለዚህ ይሄ ትክክለኛ ምክንያት አይደለም። ከዚህ ቪዲዮ ውጪ ያሉ ነገሮችም የቻናሉ መዘጋት ምክንያት ሆኖ ሊሆን ይችላል። እሱንም ማወቅ ይቻላል። ምንድነው ምክንያቱ ብላችሁ appeal በምታደርጉበት ጊዜ ፖሊሲውን የጣሳችሁትን ፖሊሲ ምን እንደሆነ ይነግራችኋል። ስለዚህ አንድ ሰው ቻናሉ ሲዘጋ ምክንያቱ ምን እንደሆነ ማወቅ አለበት በመጀመሪያ ደረጃ። ሌላው በጣም የሚያሳስበው circumvention policy የሚባል ነገር አለ። Circumvention policy ምንድነው?
አንድ ሰው ከዚህ በፊት ቻናሉ ተዘግቶበት ዩቲዩብ ላይ ድጋሚ መጥቶ ሌላ ቻናል ከፍቼ ልስራ ማለትም አይችልም። Platform ኡ face recognize ያደርጋል። ድጋሚ ሌላ ቻናል ከፍታችሁ በምትሰሩበት ሰዓት የተወሰነ ጊዜ ሳይታወቅባችሁ ልትሰሩ ትችላላችሁ። ነገር ግን አንዴ platform ኡ እናንተን identify ያደረገ ማለት አዲሱም ቻናላችሁ ይዘጋል እና ይሄ በጣም አደገኛ ነገር ነው። ለምሳሌ ዮኒ ማኛ አሁን ሄዶ ቻናል መክፈት አይችልም። ሲከፍት ካወቁበት ይዘጉታል መልሶ ማለት ነው። የተወሰነ ጊዜ ይሰራል፣ ድጋሚ ይዘጋበታል እና በራሱ Gmail ሌላ ዩቲዩብ ቻናልም ከፍታችሁ መስራት አትችሉ። ስለዚህ platform ኡ ያንን ቻናል ብቻ ሳይሆን የሚያስወግደው እናንተ ነው totally የሚያስወግደው። ድጋሚ እንድትመጡበትም አይፈልግም።
ና ግባ ግባ ይሉኝ ና ና ግባ። ኦ በእናታችሁ አይ እንዲያው ጋር እሺ፣ ምንም በሩ ራሱ እኮ አያስገባህም። በእናትህ አይዞህ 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 ና ግባ ና ግባ ና ቀስ አዎ አይዞህ ና በቃ አሁን እዚህ ጋር አለ እዚህ ጋር አለ አግዘኝ። አይዞህ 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 አቤት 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 ሙግት እኮ ነው። ና እደውልልሃለሁ። በቃ ትንሽ ትንሽ ቆይተህ ትመጣለህ። እሺ እሺ። በጣም ነው የማመሰግነው። የኔ በቃ እኛ ጋር እናሳልፋለን በዓልን። እሺ እሺ። በቃ በቃ አሁን የኔ ልጅ እየሆንክ መጣ፣ እያስታወቀብህ ነው። በቃ እንደኔ ደግ ምስኪን እየሆንክ ነው። ምን እባክህ አባዬ፣ ይህች እኮ በጣም ትንሽ ነገር እኮ ናት። በጣም ጥቂት ነገር ናት።
ማን ያደርገዋል ይሄንን? የማን ልጅ ነው እንደዚህ ያደርገው?
ኧረ ምንም ችግር የለም። ምን ደግሞ ለዚህ እድሜ ከጤና ይስጥህ። እሺ። አሜን አሜን አሜን።
ትልቅ ደረጃ ድረስ አግባ።
አሜን። እሺ። አሜን አሜን አሜን። በቃ ለማንኛውም እንትን ቢላውን ምናምን አስዬ ልምጣ። ኧረ ምንም ችግር የለውም። ምንም እንዳታስብ። እኛ እየተንከባከብን ነው የምናቆየው። እሺ መጣሁ። እሺ።
እንደው ለቤቱ ማሰብ ጀምሯል እኮ የልጅ እንደው ምን እንዳስነኩ።
ኧረ እኔ ራሱ እስካሁን አላመንኩም። ትንግርት ነው መሰለኝ ይሄ ነገር። እንዴት ናችሁ ቤተሰቦች? እንዴት ናችሁ? እንኳን አደረሳችሁ። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። ምን ነው ልጄን አላገኘውም እንዴ? እንዴ እሱማ ምን ይሰራልኛል? እንዴት ነው አልደረሰም? አልታረደም ቅርጫው? የምን ቅርጫ? ለሁለት ነው እንዴ ገዛችሁት?
እንዴ ዶሮ?
ኧረ ሁለትም አይደለንም። ሌላ የቀሩ ሁለት ልጆች አሉ። ጭራሽ አራት ነው። እንዲያው ልደውልላቸው እንደው። ወይኔ ወይኔ! እና ታዲያ መታችሁ አታጎርሱኝም ነበር እንዴ? የምን ዶሮ ምናምን ነው? በዓል አይደል እንዴ? ደም ፈሰስ ፈሰስ እንዲል ብዬ እኮ ነው። እንደው ደሜ ይፍሰስ እሺ። ከዛ ተባይ ጋር ደማችሁ ማፍሰስ ነበር። ኧረ እንደሱ እኮ አይደለም father። አሁን ቀጥ ብለህ ውጣልኝ፣ ቀጥ ብለህ ውጣ። አንድ ጊዜ አንድ ጊዜ አባዬ ተረጋጋ፣ ተረጋጋ። Prank ነው፣ ሁላችሁም prank ተደርጋችኋል። ምንድን ነው እንግዲህ አዲስ ዓመትን በማስመልከት ይህን የመሰለ ያማረ prank ከዚህ ወንድሜ ጋር አዘጋጅተንላችሁ። አይ ጥሩ ነው። እቺ የፈረንጅ ባህር ምናምን አምጥታችሁ
አስደነገጡኝ እኮ እኔ በእውነት።
እንግዲህ ይህ ወንድማችን ቅርጫ ሊካፈል ሳይሆን የመጣው ለዚህ prank እኔን ሊረዳኝ። አሃ ቅርጫ ሊወስድ አይደለም የመጣው። ዶሮ ገዛ ብለህ ተጫወትብን አንተማ። ይህን prank ዶሮ የሚያህል ነገር ሰጥተህ እንድሰራ ስለረዳኝ በልንካ ዶሮውን ይዘህ ሂድ። መልካም በዓል ይሁንልህ። እሺ፣ እሺ፣ መልካም በዓል። በጣም አመሰግናለሁ። አሪፍ prank ነበር። Father በቃ ምድረ ግማታም ና።
ለምለም።
አበባየሆሽ።
ለምለም።
አበባየሆሽ።
ለምለም።
እስቲ ቆይ ቆይ ቆይ፣ አበባዮሽ በሉ እስቲ።
አበባየሆሽ።
አይደለም፣ አበባዮሽ ብቻ በሉ።
አበባየሆሽ።
በቃ እስቲ አሁን ለምለም በሉ።
ለምለም።
ከኋላ።
ድገሙት እስቲ።
ለምለም።
ከኋላ።
ቆይ ቆይ፣ ጀርባ አንቺ ጀርባ እስቲ።
ለምለም።
እሺ አጅሬው አንተ ውይ ምን እያደረክ ነው እዚህ?
ኧረ አይደለም፣ አየር ቡሄ ላይ ተዘግቶብኝ ነው። እኔ busy ነበርኩ አልቻልኩም።
አየሩ ስለተመታ እንደዚህ ሆነ ልከፍልህ ነው ታዲያ?
በቡሄ ስላልሰራው ነው። ስዕልም አለኝ፣ ስዕልም አለኝ።
ስዕል አለህ? እሺ ይሄ ነው ስዕሉ። አንተ ይሄ
አንዴ ቆይ።
ምን ፈልገህ ነው?
ቆይ ቆይ። ይሄማ እንኳን ለ2018 በሰላም አደረሰን። መልካም አዲስ ዓመት።
እነኚህ ናቸው የተመቹኝ። አዳይ ብቻ። እሺ ምን አዳይ እስኪ እነኝህን አንድ ደግምላቸዋል። ተመችቶኛል። ትቆጥራለች።
ቶሎ ወይ ነው የሚባለው።
አዳይ።
ኩብሳ እና አይሻ
አመሩ ጆሮዬ ነው።
ምን ብሉ ምን ብዱ?
ወዳጆች፣ መሬት መንቀጥቀጥ በኢየሱስ ስም። በስመ አብ።
ለምን ያጓጓኝ? ለምንድን ነው የሚያጓጓኝ?
እውነት ነው።
እችላለሁ፣ እኔ ሁሌም እችላለሁ። እኔ እንደውም ሞራል ነው የሆነኝ እውነት።
እናሰበኛለህ አንተ ቦርኮ። ቲክቶክ የማያሳየን የለም። ለማድረግ አይደለም ለማየት እንኳን የምታሳሰው እቻ አንድ ፍሬ ልጅ የወር አበባ ማየት መጀመር አለመጀመሯን ገና ሳናጣራ ይኸው አርግዣለሁ እያለቻችሁ ነው። እኔ ሚጣነ ላሳያችሁ፣ በዛው አንዳንድ comment ልጋብዛችሁ።
እርጉዝ ነች ተብያለሁኝ። አራተኛ ወሬ ነው። በጣም ሾክኛለሁ፣ ደንግጫለሁ። እንግዲህ ያው ትክክል ነው ካለ ወንድ አይረገዝም። እንግዲህ ያው ተረግዟል። እንግዲህ ያው የአንድ ቀን ስህተት የዘላለም ጸጸት ይባላል አይደለ? ስለዚህ ያው አርግዣለሁ። እኔ ወላድ ነኝ እንደምታውቁት።
የመጀመሪያው comment ምን ይላል? ልጅ በልጅነት ነው ደገፍ ጥሌ ሹፋት ደግሞ እዚህ ጋር ሴክስ አድርገሽ ነው mother። ቆልቶት ነበር ይረጋጋል ይላል። አበሻ በኢየሱስ። ይሄ ደግሞ ለየት ያለ ነው። ብዙ ያውሩ mother ለጽንሱ ጤንነት ተደፍሮ ነው። ምነው ቸኮሉ? ትንሽ ቢያድጉ ይሻላል። ንቀት ነው። Baby shower አዘጋጅተሽ crop ለብሰሽ የማጣ አትትረፍ ያለው እሙሙ።
አይ ዘመን፣ አይ ዘመን፣ አቤት ክፉ ዘመን። የቴኳንዶ ስልጠና ሊሰጥ ሄደዋሉ ትላንትና እዛ ቀበሌ ፍቃድ ሊያወጣ የብቃት ማረጋገጫ ሲሉ አራቸውን አበላቸዋል። ቢሮ ውስጥ ያሉትን ሰዎች። ከዚህ በላይ ብቃት አለ?
ታዲያስ ተመችቶኛል። አራቸው።
ገሬ፣ ይኸውልህ እንደዛ የለፋህባት ሽማግሌ እልካለሁ ብለህ ያሰብካት ልጅ ይኸውልህ ከማንም ወጠጤ ጋር እኔ parking የምሰራበት ፔንሲዮን ተያይዘህ ገባች። ና ጉድህን ሂድ። ድምፅ ላሰማ እችላለሁ። ደግሞ ታወራለህ። ና ጉድህን ተመልከት። ካላመንክ ነይ አገኘሁሽ።
ተኛሽ ማኪያ? እንዴት ልመን እናቴ፣ እንዴት ልመን? ወጥተሽ እግሬ መሀል ሰው የለም በእኛ። ተወኝ ተወኝ ተወኝ።
ምንድን ነው?
ተወኝ። ምን ላድርግ፣ ምን ላድርግ? ከዚህ በላይ እንዴ ስንት ዓመት የታመንኩለት ፍቅር፣ የ10 ዓመት እጮኛ ተኝታ ምን ልበል እኔ?
በቃ ተው፣ ምን ማድረግ አይቻልም። ተነስ።
እሺ ቆይ ለፊታችን ቅዳሜ ሽማግሌ አብልቻ ጠጥቻ አሰናድቻ አዘጋጅቼ ነበር። ምንድን ነው የምላቸው? ተኛች ልበላቸው ወይ? ተው እንጂ ወንድሜ ተው። እንዲያ አንተስ ብትሆን አትገቡም ጨርሰናል አትልም?
ስራ እኮ ነው። ምንድን ነው?
እኔ ተባብረህ እንዳስተኛት ነው የምቆጥረው። ተባብረህ አብረሃት እንደተኛ ነው የምቆጥረው። ተው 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 ተው። ወይ እናቴ እንዴት ነሽ? ሰላም ነው?
የኔ ፍቅር፣ ፍቺውን እኮ ጨረስኩኝ። ቤቱም መኪኖቹም በእኔ ስም ሆነዋል።
የምርሽ ነው?
ቤቴም አንተን ነው የምጠብቀው። ናልኝ የኔ አባት።
እሺ፣ አሁኑኑ ምጥት ቤትሽ ግብት የኔ እናት መጣሁ። በቃ አሁን እንዳነግራት መምጣቴ እንዳነግራት ምንድን የምስራች አለ እነግራለሁ። ቀስ ብዬ እነግራለሁ። አልተያየንም።
ይሄ ልጅ ይመጣል። ጀለሶች።
እግዚአብሔር አለልህ ወንድሜ፣ ላንተም ቀን ይወጣል። ያለፈውም ሁሉ ተረስቶ ሕይወት ይቀጥላል።
በህልም ቆንጆ ሴት ያየ ያቋረጥን ይመስላል። በኋላ ትቀጥለዋለህ ይቅርታ ብለናል። ግብርና ኪራይ ገቢዎች አይገቡ ባንተ ሕይወት ጭራሽ። አንሶላ አታጥብም፣ አልጋ አታነጥፍም፣ አትገዛም ፍራሽ። ይህ ላንተ ቢዝነስ ነው፣ ሰዎች ይገዙሃል፣ ቶሎ ሽጥላቸው። ትልቅ አልጋ ገዝተው ግን እንቅልፍ ያጡትን እዚህ አስተኛቸው።
ደርቶ መሰለህ እዚህ ጋር የምተኛው በእናትህ።
ያዝ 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 ያዝ። እውነት እውነት።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዲሁም ቁም ነገር እንዳገኛችሁ እርግጠኛ ነኝ ማለት ነው። በቀጣይ በተሻለ ቪዲዮ ከእናንተ ጋር እስከምንገናኝ ድረስ bye bye።